ትራምፕ እንደውም ይሄንን ካደረጋችሁ ብቻ እኛም እንዲህ እናደርጋለን፣ ከዚህ ውጭ ግን እንዳታስቡት በማለት ግብፅ ላይ ከባድ ጫና እያሳረፉ መሆኑን የእስራኤል መገናኛ ብዙሃን ዘገባዎች አመላክተዋል። ራዲዮ ካን ረሼት ቤት የተባለው ጣቢያ ባሰራጨው ዘገባ እንዳመለከተው ከሆነ አልሲሲ ፈጽሞ ይሆናል ብለው ባልጠበቁት አቅጣጫ በህዳሴው ግድብ አጣብቂኝ ውስጥ ገብተዋል። ይህንን ያደረጉት ደግሞ ለግብፅ የተቆረቆሩ መስለው ስለ ህዳሴው ግድብ ግዝፈትና ስለ ግብፅ የውሃ ዋስትና አደጋ እየደጋገሙ ሲናገሩ የነበሩት ፕሬዚዳንት ዶናልድ ትራምፕ ናቸው። ትራምፕ ከህዳሴው ግድብ ጋር በተያያዘ ከመጋረጃ ጀርባ በዲፕሎማሲ ጭቅጭቅ ላይ መሆናቸው ታውቋል። ጉዳዩ የውጥረት አጀንዳ የሆነው ከጋዛ ጋር ተያይዞ መሆኑን ዘገባዎቹ አመላክተዋል። ትራምፕ በመጀመሪያ የህዳሴውን ግድብ ጉዳይ በማንሳት ለግብፅ ያደላ ሀሳብ በሚመስል መልኩ በተቆርቋሪነት ስሜት በተናገሩበት ወቅት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ትራምፕን አሞጋግሰው የምስጋና ምላሻቸውን ለመስጠት የፈጁባቸው ጥቂት ሰዓታት ብቻ ነበሩ። አልሲሲ በማህበራዊ ትስስር ገጾቻቸው ላይ ባስተላለፉት መልእክትም ትራምፕን በጥብቅ አመስግነውም ነበር። ሆኖም ነገሩ ዋል አደር እያለ ሲታይ የትራምፕ ሀሳብ ግልጽ የሆነላቸው የግብፅ ባለስልጣናት ወደ ኋላ ማፈግፈግ ግድ ብሏቸዋል። ይሁንና እንደ ራዲዮ ካን ረሼት ቤትና እስራኤል ብሮድካስት ኮርፖሬሽን ዘገባዎች ከሆነ ትራምፕ ከህዳሴው ግድብ ጋር በተያያዘ ለግብፅ መፍትሄን እንደማፈላልግ አትጠራጠሩ፣ ነገር ግን ግብፅ ከዛ በፊት ልታሟላ የሚገባት ወሳኝ ጉዳይ አለ በማለት ጥያቄ ያቀረቡ መሆናቸውም ታውቋል። ይህም ጉዳይ እስራኤል ከጋዛ ለማስወጣት ያሰበቻቸውን የጋዛ ፍልስጤማውያንን ግብፅ እንድትቀበል ማስገደድ ሲሆን የግብፅ ባለስልጣናት ግን የቀረበው ሀሳብ እስከነ ማባቢያው ይቅርብን፣ ምን ሲደረግ በሚለው አቋማቸው እንደጸኑ ነው። ሰሞኑን በእስራኤል መገናኛ ብዙሃን በኩል እየወጡት ያሉት መረጃዎች ደግሞ የግብፅ ባለስልጣናት አንፈልግም በማለት በዚህ አቅጣጫ ያለውን ፋይል ለመዝጋት ያደረጓቸው ሙከራዎች ትራምፕ አልተቀበሉትም። ሂብሩ ሬዲዮ በተመሳሳይ መልኩ ባሰራጨው ዘገባው ትራምፕ ከህዳሴው ግድብ ጋር በተያያዘ ግብፅን አይዞሽ መፍትሄ የሚመጣበትን መንገድ አመቻቻለሁ በእኔ ጣዩ ያሉበት መንገድ ቆየት ብሎ ሲታይ ውስጥ ውስጡን ታሪኩ ሌላ ሆኖ በመገኘቱ ስጋት አድሮባቸዋል። የግብፅ ባለስልጣናት የጋዛ ፍልስጤማውያንን ከቀያቸው አስገድዶ በማስወጣት ወደ ሌላ ሀገር እንዲሰፍሩ የማድረግን ተግባር እንደ ዘር ማጽዳት ወንጀል አድርገው ይመለከቱታል። እናም ባለስልጣናቱ ለእስራኤልም ሆነ ለትራምፕ ይህ አይነቱ እቅድ ፈጽሞ ተባባሪ አንሆንም በማለት ደጋግመው ግልጽ አቋማቸውን አሳውቀዋል። ሆኖም ትራምፕ የህዳሴ ግድብንና የጋዛ ፍልስጤማውያንን አያይዘው ግብፅ ላይ እየፈጠረው ያሉት ጫና ዛሬም ድረስ ከመጋረጃው ጀርባ የቀጠለ መሆኑን እነዚሁ በተለያዩ አቅጣጫዎች የወጡት ዘገባዎች አመላክተዋል። ግብፅና ኢትዮጵያ በግድቡ ዙሪያ ከ10 ዓመታት በላይ ለሆኑ ጊዜያት ተደራድረው ምንም አይነት አግባቢ መፍትሄ ላይ ለመድረስ ባለመቻላቸው ድርድሩ ከቆመ ጥቂት ዓመታት ተቆጥረዋል። ግብፅም ተስፋ ቆርጣ ቁጭ ባለችበት ሁኔታ የህዳሴው ግድብ መጠናቀቁና ለምረቃም ዝግጁ መሆኑ በኢትዮጵያ በኩል ተገልጿል። በዚህ መሃል ደግሞ በሁለተኛ ዙር የስልጣን ዘመን ወደ ነጩ ቤተ መንግስት የተመለሱት ትራምፕ ባለቀው ግድብ ጉዳይ ድርድር እንደ አዲስ እንዲጀመር አደርጋለሁ በማለት ደጋግሞ በመናገር ግብፅን በተስፋ አነሳስተዋል። ትራምፕ በምን መልኩ ሊረዱን ይችላሉ በማለት ተስፋ ያደረጉት የግብፅ ባለስልጣናት በዚህ ጉዳይ ትራምፕን አደናንቀው ሳይጨርሱ ግን የፖለቲካው ሰምና ወርቅ ሌላ ሆኖ ተገኝቷል። የጋዛ ፍልስጤማውያንን ተቀብላችሁ በግዛታችሁ አስተናግዱ፣ ከዚያም ስለ ህዳሴው ግድብ ድርድር ጉዳይ ደግሞ ለእኛ ተዉት የሚለው ጉዳይ ግብጾች ሊሰሙት የማይፈልጉት የሰጥቶ መቀበል የፖለቲካ ጨዋታ ቢሆንም ትራምፕ ግን አሁንም ድረስ ጫናቸውን እያሳደሩ መሆኑን በእስራኤል ሚዲያዎች በኩል እየተሰራጩ ያሉት መረጃዎች አመልክተዋል። ፕሬዚዳንት ዶናልድ ትራምፕ ዛሬም ድረስ በዚህ ጉዳይ ከመጋረጃ ጀርባ ጫናቸውን እንደቀጠሉ መሆኑ ተረጋግጧል። ግድቡ መጠናቀቁ በተነገረበት ከዚህ በኋላ ግብፅና ትራምፕ ጭቅጭቅ የመግባታቸው ጉዳይ ግን ግራ አጋቢ ሆኖም እያነጋገረ ይገኛል። ባለፉት የድርድር ዓመታት ግብፅ በግድቡ የውሃ መያዝ አቅም መቀነስ ላይ የድርድር ሀሳብን አቅርባ ነበር፣ አልተሳካም። በተመሳሳይ መልኩ ግድቡ በምን ያህል ጊዜ መሞላት አለበት በሚለው ዙሪያም ግብፅ ዝርዝር የድርድር ሀሳብ ነበራት። ይህም ቢሆን አልሆነም። ግብፅ ኢትዮጵያ አሳሪ ስምምነትን ወይም binding agreement ትፈርምልኝ በማለት የጸና አቋምን ይዛም ነበር። ይህም ቢሆን አልተሳካም። በቀደሙት የህዳሴው ግድብ የድርድር ዓመታት ግብፅ አንዳች አይነት ውጤትን ባላገኘችበት ሁኔታ የግድቡ መጠናቀቅ ይፋ ሆኗል። በቅርብ ከግድቡ ጋር በተያያዘ ማብራሪያ የሰጡ አንድ የኢትዮጵያ ከፍተኛ ባለስልጣን ግድቡ ያለቀ በመሆኑ ከዚህ በኋላ ለድርድር የሞተ አጀንዳ ነው ማለታቸው የሚታወስ ሲሆን ትራምፕ በአንጻሩ ለእስራኤል ሲባል የሞተንም ቢሆን ቀስቅሼ ያናግራለሁ እያሉ ይገኛሉ። ይሁንና ይኸው የትራምፕ ሀሳብ በግብፃውያኑ ሳይቀር ተቀባይነትን ማግኘት አለመቻሉ ደግሞ ሌላኛው አስገራሚ ክስተት ሆኗል።